مر الزمان تألقا وأضاء للدنيا طريقا مشرقا وهدى من الرحمن يهدينا به للصالحات وللمكارم
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ ትምህርት ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም በድጋሚ ለመገናኘት በቅተናል። አልሐምዱሊላህ። ኢንሻአላህ የዛሬው ትምህርታችን የሚሆነው ርዕሱ ጋር እንደምትመለከቱት ክፍል 5 መደል ላዚም ይሆናል። የጀመርነው ይህንን ፕሮግራም ታስታውሱ ከሆነ መድ በሚለው ነው የጀመርነው። መድ ምን ማለት እንደሆነ፣ የመድ ፊደላቶችን እንዲሁም ደግሞ መድን ለሁለት ከፍለን የመድ የመጀመሪያውን ክፍል በዝርዝር አይተናል። ያን ያው ሁሉ ተነጋግረን ኢንሻአላህ ስለ ሁለተኛው የመድ ክፍል መደል ፈርዕይንም ትርጓሜው ምን ማለት እንደሆነና እንደዚሁም ደግሞ ቅርንጫፎቹን በተመለከተ እያንዳንዳቸውን ምን ምን እንደሚባሉ ቅርንጫፎቹን ኢንሻአላህ ያው ባሳለፍነው ድረስ አይተናል ማለት ነው። ዝርዝር ነው የሚቀረን። ዛሬ ኢንሻአላህ መደል ፈርዒ ምን ማለት እንደሆነና ከመደል ፈርዒ ቅርንጫፎች ውስጥ የሆነውን የመጀመሪያውን መደል ላዚምን በተመለከተ እንደ መግቢያ እናያለን ማለት ነው። ኢንሻአላህ ሁላችሁም ለመከታተል ሞክሩ። እንግዲህ መድ ማለት ባረከላሁ ፊኩም በመሳቢያ ፊደላትና በሊም ፊደላት አማካኝነት ድምፅን ማስረዘም መድ እንደሚባል ተነጋግረናል። መድ የመሳቢያ ወይም የመሳቢያ ፊደላቶች የሚባሉ አሉ። እነሱም ፈትሐን ተከትላ አሊፍ ስኩን በምትመጣ ጊዜ፣ ፈትሐን ተከትላ አሊፍ ስኩን በምትመጣ ጊዜ፣ እንደዚሁም ደግሞ ከስራ ተከትላ ያ ስኩን በምትመጣ ጊዜ እና ዶማን ተከትላ ዋው ስኩን በምትመጣ ጊዜ እነኚህ ሶስቱ የመድ ፊደላት እንላቸዋለን። እነኚህን ሶስቱን የመድ ፊደላት በእነዚህ የመድ ፊደላትና በሊም ፊደላት አማካኝነት ድምፅን ማስረዘም መድ ይባላል። መድ ለሁለት ከፍለን ተመልክተናል። መደል አስልይና መደል ፈርዒ በማለት። መደል አስልይ የሚባለው ወይም ደግሞ ቋሚ መድ የሚባለው እንደ ተጅዊድ ምሁራኖች ገለጻ ከመሳቢያ ፊደሉ በመቀጠል ከነኚህ መሳቢያ ፊደል በመቀጠል ማለት ነው ሐምዛ ወይም ደግሞ ስኩን የሆነ ፊደል አለመምጣት መደል አስልይ እንደሚያስብለው ተነጋግረናል። ወይም ደግሞ መደል አስልይ እንደሚሆን ተነጋግረናል። በሁለተኛ ደረጃ ደግሞ ሁለተኛው የመድ ክፍል መደል ፈርዒ ማለት መደል ፈርዒ ወይም ደግሞ ቅርንጫፋዊ መድ የሚባለው ከነኚህ ከመሳቢያ ፊደላት በመቀጠል ሐምዛ ወይም ደግሞ ሱኩን የሆነ ፊደል መምጣት፣ ሐምዛ ወይም ደግሞ ሱኩን የሆነ ፊደል መምጣት መደል ፈርዒ እንደሚባልና ወይም ደግሞ መደል ፈርዒ እንደሚሆን ተነጋግረናል። ቅርንጫፋዊ መድ የሚባለው ወይም ደግሞ መደል ፈርዒ የሚባለው ሰበቡ ሐምዝና ሱኩን ሲሆን ከመሳቢያ ፊደሉ በመቀጠል የሚመጡት ማለት ነው። ሰበቡ ሐምዝና ሱኩን ሲሆን ይህ ቅርንጫፋዊ መድ የሚባለው አምስት ቅርንጫፎችን አጠቃሎ ይዞልናል። ለማስታወስ ያክል ባረከላሁ ፊኩም ከነኚህ ከአምስቱ የመድ ቅርንጫፎች የመደል ፈርዒ ቅርንጫፎች ማለት ነው። አንደኛው መደል ላዚም ነው። አንደኛው መደል ላዚም፣ አንደኛው መደል ላዚም፣ ሁለተኛው መደል ሙተሲል፣ ሁለተኛው መደል ሙተሲል፣ ሶስተኛው መደል ሙንፈሲል፣ መደል ሙንፈሲል፣ መደል ሙንፈሲል፣ አራተኛው መደል ዓሪድ ሊሱኩን፣ መደል ዓሪድ ሊሱኩን፣ አምስተኛ መደል በደል ናቸው። መደል በደል ናቸው። እነኚህ አምስቱ የመድ ክፍሎች ባረከላሁ ፊኩም፣ እነዚህ አምስቱ ቅርንጫፎች የመደል ፈርዒ ቅርንጫፍ ሲሆኑ ወይም ደግሞ የመደል ፈርዒ አይነቶች ሲሆኑ እያንዳንዳቸው የራሳቸው የሆነ ሰበብ አላቸው። የራሳቸው የሆነ የመሳብ መጠን አላቸው። የራሳቸው የሆነ ደግሞ ሁክም ይዘው የሚመጡ ናቸው። ስለዚህ ባረከላሁ ፊኩም እነዚህን ኢንሻአላህ እያንዳንዳቸውን በዝርዝር ስለምንመለከት የዛሬው ትምህርታችን የሚሆነው አንደኛውን መደል ላዚምን በተመለከተ ነው የምንጀምረው። መደል ላዚም ማለት ምን ማለት ነው? በመጀመሪያ መደል ፈርዒ ማለት ባረከላሁ ፊኩም ከነኚህ ከመሳቢያ ፊደሎች በመቀጠል ፈትሐን ተከትላ ከምትመጣዋ አሊፍ ሱኩን፣ ከስራን ተከትላ ከምትመጣዋ ያ ሱኩንና ዶማን ተከትላ ከምትመጣዋ ዋው ሱኩን በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ከመጣ ምን ይባላል? መደል ፈርዒ ይባላል። ይህ ቅርንጫፋዊ የሆነ መድ ሲሆን ቅርንጫፋዊ መድ የሚባለው ሰበቡ ሐምዝና ሱኩን ከሆነ ቅርንጫፋዊ መድ ቅርንጫፎችን ይዞ መጥቷል። ማለትም መደል ፈርዒ የራሱ የሆኑ ቅርንጫፎች አሉት። ይህ ዋናው ግንዱ ወይም ምሰሶ ሲሆን መደል ፈርዒ የሚባለው ቅርንጫፎቹን በተመለከተ ደግሞ እነኚህ አምስቱ የመደል ፈርዒ ቅርንጫፎች ናቸው። ጠይብ፣ አሁን እንግዲህ በዋነኛነት ልትይዙ የሚገባው መደል ፈርዒ ምን ማለት እንደሆነና መደል ፈርዒ ዋናው ምሰሶ ወይም ግንዱ ሲሆን ቅርንጫፎችም እንዳሉት ቅርንጫፎቹም እነዚህ አምስቱ መደል ላዚም፣ መደል ሙተሲል፣ መደል ሙንፈሲል፣ መደል ዓሪድ ሊሱኩንና መደል በደል የመደል ፈርዒ ቅርንጫፎች እንደሆኑ ልታውቁ ይገባል። ከዚያም በመቀጠል ባረከላሁ ፊኩም ስለ መደል ላዚም መግቢያ በተመለከተ የተወሰነ እንልና በሚቀጥለው ደግሞ ወደ ዝርዝሩ እንገባለን። ጠይብ፣ መደል ላዚም ማለት ባረከላሁ ፊኩም መደል ላዚም ማለት ግዴታ የሆነ መድ ሲሆን ግዴታ የሚባለው መድ ምን ሲሆን ነው? በተጅዊድ ምሁራኖች ዘንድ ይህ ግዴታ የሚባለው ባረከላሁ ፊኩም ከነኚህ ከመሳቢያ ፊደላቶች በመቀጠል አሁንም እነዚህ መሳቢያ ፊደላቶች ረክዘን ልናልፍ ይገባል። እነኚህ ተመርኩዘን እነኚህን የመሳቢያ ፊደላቶችን ተመርኩዘን ነው እንዲሁም የሌሎችን መድ ይህን መድ መደል ሙተሲል ነው፣ ይሄ መደል አስይ ነው፣ ይሄ መደል ፈርዕይ ነው፣ ይህን መደል እያልን እየዘረዘርን የምንናገረው እነኚህን የመድ ፊደላቶችን በመመርኮዝ ነው። በዋነኛነት የመጀመሪያ ስራችን የሚሆነው እየተደጋገምኩ ተናግሬ ያለሁኝ በዋነኛነት መድ መሆናቸውን ልናውቅ ይገባል። የመድ ፊደላቶች መሆናቸው ወይም ደግሞ መስፈርታቸውን ማሟላታቸውን ልናውቅ ይገባል። ይህ የመጀመሪያው ስራችን ሲሆን ከነሱ ከመዱ በመቀጠል የሚመጣውን ፊደል በመመልከት ይሄን መደል አስይ ነው፣ ይሄ መደል ፈርዒ ነው ብለን መናገር እንችላለን። አሁን መደል ፈርዒ ከመደል ፈርዒ ቅርንጫፎች የመጀመሪያውን መደል ላዚምን ነው እያየን የምንሄደው ኢንሻአላህ። መደል ላዚም ወይም ደግሞ ግዴታ የሆነ መድ የሚባለው እንደ ተጅዊድ ምሁራኖች ገለጻ ምን ሲሆን ነው ወይም ደግሞ ምን ማለት ነው? መደል ላዚም ማለት ባረከላሁ ፊኩም ከመሳቢያ ፊደል በመቀጠል ከነኚህ ከሶስቱ ማለት ነው። ከመሳቢያ ፊደል በመቀጠል ቋሚ የሆነ ሱኩን መምጣት መደል ላዚም ይባላል። ግልጽ ነው ያ ጀማዓ። ከነዚህ ከመሳቢያ ፊደል በመቀጠል ቋሚ የሆነ ሱኩን። ስለዚህ መደል ላዚም ሰበቡ ምንድን ነው ማለት ነው? ሱኩን ነው ማለት ነው። ሱኩን ብቻ በቂ አይደለም። ለመደል ላዚም ሱኩን ሁለት አይነት ሱኩን ነው ያለው። አንደኛው ሱኩን ቋሚ የሆነ የማይለዋወጥ ሱኩን ሲሆን ሁለተኛው ሱኩን ደግሞ ተለዋዋጭ የሆነ ወይም ደግሞ ቢሓለቲል ወቅፍ ጊዜ ብቻ የምናገኘው ሱኩን ማለት ነው። ስለዚህ መደል ላዚም ማለት ከመሳቢያ ፊደል በመቀጠል ቋሚ የሆነ ሱኩን ወይም ደግሞ የማይለዋወጥ የሆነ ሱኩን መገኘት መደል ላዚም ይባላል። የራሱ የሆነ የመሳብ መጠን አለው መደል ላዚም። ቅድሚያ ወደ መሳብ መጠኑ ሳንገባ በፊት መደል ላዚምን ያሰኘው ቋሚ የሆነ ሱኩን በተመለከተ እንይ። ከመሳቢያ ፊደል በመቀጠል ባረከላሁ ፊኩም ከነኚህ ከሶስቱ ማለት ነው ቋሚ የሆነ ሱኩን ከመጣ ቋሚ ይቅርታ ቋሚ የሆነ ሱኩን ከመጣ ምን ይባላል ብያለሁኝ? መደል አላዚም ይባላል። መደል ላዚም እንለዋለን። ቋሚ ሱኩን በሁለት ይከፈላል ብለን ተነጋግረናል። አንደኛው የሱኩን አይነት ቋሚ የሆነ ሱኩን ሲባል፣ ሁለተኛው ሱኩን ደግሞ ተለዋዋጭ ሆነ። ተለዋዋጭ የሚባለው ማን ነው? ቋሚ የሚባለውስ ምን ሲሆን ነው የሚለውን እንመልከት። ምሳሌ ባረከላሁ ፊኩም፣ ምሳሌ ነስተዒን የሚለውን ብንመለከት ነስተዒን የሚለውን የአላህ ስብሐነ ወተዓላ ቃል ብንመለከት ነስተዒን ነስተዒኑ ይላል። እዚህ ላይ ነስተዒኑ ሲል እዚህ ላይ ከስራ ከሆነ ፊደል በመቀጠል፣ ከአይን ከስራ በመቀጠል ማን ነው የመጣው? ከአይን ከስራ በመቀጠል ያ ሱኩን ነው የመጣው። ይህን ያ መድ መሆኑን አረጋግጠናል አላረጋገጥንም? አረጋግጠናል። ያ መድ ሆኗል። ጥሩ። ይህን መድ መደል አስልይ ነው፣ ይቅርታ፣ መደል አስልይ ነው ወላ መደል ፈርዕይ ነው ለሚለው ደግሞ ከመሳቢያ ፊደሉ በመቀጠል፣ ከያ መድ በመቀጠል ማለት ነው፣ የሚቀጥለውን ፊደል መመልከት ነው። بحالة الوقف ጊዜ ነስተዒን ስንል ኑኑ ጠብዓን ዶማ ነበረ። ነገር ግን ዶማ የነበረውን ፊደል አረበኛ ላይ ስናቆም በሱኩን ነው ማቆም ያለብን። ስናነሳ ደግሞ መነሻ ስናደርገው ደግሞ በሱኩን መጀመር የለብንም፣ በሐረካ ነው። የአረቦች ይሄን ነው ሲጀመር፣ እንደ አረቦች ሲጀመር በፈትሐ እንጂ በሱኩን አይጀመርም። ስንጨርስ ስናቆም ደግሞ በሱኩን ቢሆን እንጂ በሐረካ አይጨረስም አንድ ቃል ማለት ነው። እናም እዚህ ላይ ከመሳቢያ ፊደሉ በመቀጠል የመጣው ፊደል ማን ነው? ኑን ዶማ ነው የመጣው። ስለዚህ ይህን ኑን ዶማ بحالة الوصل ጊዜ፣ ወቅፍን ተወትና በምናቆም ጊዜ ሳይሆን በምንቀጥል ጊዜ አሁን ይሄ ለምንድን ነው የሚሆነው? መደል አስልይ ነው የሚሆነው። ለምን? ከመሳቢያ ፊደል በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ስላልመጣ። ነገር ግን ነስተዒን ብለን በምናቆም ጊዜ ግን ነስተዒን ስንል ኑኑ ዶማ ነበረ። ነገር ግን ወደ ሱኩን ተቀይሯል አልተቀየረም? ተቀይሯል። ይህን ሱኩን፣ ጠይብ፣ ሱኩን ከሆነ መደል ላዚም ሊባል ነዋ። መደል ላዚም አይደለም። ለምን? ቋሚ ሱኩን ስላል አይደለ። እንዴት ነው ቋሚ ሱኩን ያልሆነው ብንል ኑን ዶማ ስለሆነ ይህንን ዶማ የሆነውን ፊደል ለማቆም ብቻ ስለተጠቀምነው፣ ማቆሚያ ላይ ብቻ ስንጠቀም ሱኩን ስላደረግነው ይህን ቋሚ ይሄ ሱኩኑ ቋሚ ሳይሆን ተለዋዋጭ ሱኩን ነው የሚባለው። እናም ይሄን የመደል ላዚም ሰበብ ሊሆን አይችልም። ለምን? ተለዋዋጭ የሆነ ሱኩን ስለሆነ። ቋሚ ሱኩን የሚባለው ግን በምናቆምም ጊዜ ይሁን ቃልን ከቃል ስናያይዝም ጊዜ ይሁን የሚገኝ የሆነ ሱኩን ማለት ነው ቋሚ የሚባለው። አሁን ቋሚና ተለዋዋጭ ብሎ ሊያመጣው የፈለገበት ምክንያት ምንድን ነው? እዚህ ላይ እንትን የሚለው ከተለዋዋጩ ሱኩን ለመለየት ተፈልጎ ነው። ስናቆም ብቻ ከምናገኘው ሱኩን ለመለየት ተፈልጎ ነው ቋሚና ተለዋዋጭ ሱኩን ለማለት የተፈለገው ማለት ነው። እናም ወደ ዋናው ስመጣ እዚህ ላይ ነስተዒን ስንል ከያመዱ በመቀጠል ኑን በሱኩን ያቆም ነው። ይህን ሱኩን ግን ቋሚ ነው አይደለም? አይደለም። ለምን? بحالة الوصل ጊዜ ሱኩን ስለሚጠፋ። ምሳሌ እስኪ ስንቀጥል ቃልን ከቃል ነስተዒኑ ህዲና አይደለም የምንለው? ነስተዒኑ ህዲና ሲራጥ አልሙስተቂም صح يا جماعة እዚህ ላይ። ስለዚህ እዚህ ላይ ምንድን ነው የሚሆነው ማለት ነው? ኑኑ ወዴት ነው? ሱኩኑ ቋሚ የሆነው ሱኩን ሳይሆን ይህን ተለዋዋጭ የሆነ ሱኩን ነው ማለት ነው። ስለዚህ ይህንን ሁላችንም ቋሚ ሱኩንና ተለዋዋጭ ሱኩን የሚባለውን ለይተን ልናውቅ ይገባል ማለት ነው። እናም የመደል ላዚም ሰበቡ ከመሳቢያ ፊደሉ በመቀጠል ቋሚ የሆነ ሱኩን መምጣት ምን ይባላል? ይህን መደል ላዚምን ያሰኘዋል። ወይም ደግሞ ይህን መድ መደል ላዚም ይባላል። ከመሳቢያ ፊደል በመቀጠል ከነዚህ ከአሊፍ መድ፣ ከያ መድና ከዋው መድ በመቀጠል የመጣው ፊደል ቋሚ የሆነ ሱኩን ከሆነ ይህን መድ ምን ይባላል? መደል ላዚም ይባላል። ነገር ግን ሱኩኑ አስልይ መሆን አለበት። የማይለዋወጥ የሆነ ቋሚ የሆነ ሱኩን ሊሆን ይገባል ማለት ነው። ጥሩ። አሁን እንግዲህ ሱኩን የሚባለውን በዚህ መልኩ አጠር ባለ መልኩ ከለየን በኋላ ወደ መሳብ መጠኑ እንመለስ። ይህን ሰበቡ ምንድነው? ቋሚ የሆነ ሱኩን ነው። ጠይብ፣ ስንት ይስባል ለሚለው እንሂድ። የሚስበው መደል ላዚም ስድስት ሐረካ መሳብ አለበት። ስድስት ሐረካ፣ አንድ ሐረካ እጅን ማጠፍ ነው ብያለሁኝ። ሁለተኛ ሐረካ መጨመር ከፈለግ ደግሞ እንዘረጋዋለን። በዚህ አይነት ሁኔታ ስድስት ጊዜ እጅን ማጠፍ መዘርጋት ያክል ቆይታ የሚወስድ ነው ስድስት ሐረካ የሚባለው። ስለዚህ መደል ላዚም ስንት ይስባል? ስድስት ሐረካ መሳብ አለበት። ሌላው መደል ላዚም፣ ባረከላሁ ፊኩም፣ መደል ላዚምን በቃልና በፊደል እናገኘዋለን። መደል ላዚምን በሁለት መልኩ ነው የምናገኘው። ይሄንን መድ ከመሳቢያ ፊደሉ በመቀጠል ቋሚ የሆነ ሱኩን የሚገኘው በሁለት መልኩ ነው የምናገኘው። አንደኛው የመዱ አይነት የመደል ላዚም ማለት ነው። አንደኛው የሚገኝበት በከሊሚይ ወይም ደግሞ በቃል ሲሆን፣ ሁለተኛው ደግሞ በፊደል ወይም ደግሞ ሐርፍይ ብለን በምንጠራው ነው የምናገኘው። ስለዚህ መደል ላዚም በሁለት አይነት መልኩ ይገኛል ማለት ነው። አንደኛ በቃልና ሁለተኛ ደግሞ በፊደል ማለት ነው። አንደኛው የመደል ላዚም ክፍል በምንድን ነው? አንደኛው ከሊሚይ ወይንም ደግሞ በቃል ከሊሚይ እንዲሁም ወይም በቃል፣ ሁለተኛው ደግሞ ሐርፍይ ይባላል። ሐርፍይ፣ ከሊሚይና ሐርፍይ። ከሊሚይ የሚባለው ባረከላሁ ፊኩም በቃል ማለት ነው። አንድ ትርጉም የሆነ ሰጭ ቃል ማለት ነው። ሙሉ ቃል በዛ ቃል ላይ ይህንን መደል ላዚምን እናገኛለን። ሁለተኛው ደግሞ በሐርፍይ ወይም ደግሞ ሕሩፉል ሙቀጣ እንለዋለን። ሐርፍይ የሚባሉት በቁርአን ውስጥ ሕሩፉል ሙቀጣ የሚባሉትን ነው። በእነዚህ በአዋኢር ሱር በሱራዎች መጀመሪያ የሚገኙ ምሳሌ እንደነ ቃፍ፣ እንደነ ጣሃ፣ እንደነ ጣሲም በእነዚህም መደል ላዚምን እናገኘዋለን። ኢንሻአላህ እያንዳንዱ ከልምይንም በዝርዝር ስለምንመለከት ሐርፍይንም ስለምንመለከት በሚቀጥለው ደርሳችን ኢንሻአላህ እያንዳንዳቸውን ከልምይንም ሆነ ሐርፍይን የምንመለከትበት የምንመለስበት ይሆናል ኢንሻአላህ። አሁን ግን መያዝ ያለባችሁ መደል ላዚም የመደል ፈርዒ አንደኛው ቅርንጫፍ መሆኑንና መደል ላዚም ማለት ደግሞ ከመሳቢያ ፊደሉ በመቀጠል ቋሚ የሆነ ሱኩን ወይም ደግሞ የማይለዋወጥ ሱኩን ሲመጣ ማለት እንደሆነ እንዲሁም ደግሞ ስድስት ሐረካ የግድ መሳብ እንዳለበት ልታውቁ ይገባል። በተጨማሪም መጨረሻ ላይ ያየነው መደል ላዚም በሁለት መልኩ እናገኘዋለን። አንደኛው በከሊሚይ በቃልና ሁለተኛ ደግሞ በሐርፍይ እናገኘዋለን። በእነዚህ ኢንሻአላህ መልኩ ካገኘነው በኋላ እያንዳንዳቸውን ዝርዝራቸውን ደግሞ በሚቀጥለው ደርስ እንመለስበታለን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።